ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። በዛሬው መርሃ ግብራችን አራት አበይት ነጥቦችን እናነሳለን። በቅድሚያ የምናነሳው ታዲያ በትናንትናው ዕለት ቅዱስ ሲኖዶስ ምልዓተ ጉባኤውን መጀመሩ ይታወሳል። በዚህ ዕለት 18 አጀንዳዎችን ለመወያየት እንዳጸደቀ መረጃዎች ወጥተዋል። ከ18ቱ መካከል እንግዲህ የሲመተ ኤጲስቆጶሳት ጉዳይ እጅግ ብዙዎችን እያነጋገረ ያለ ሀሳብ ነው እና እሱም ተካቶበታል። ስለዚህም የምንላችሁ ጉዳይ አለ። በሁለተኛ ደረጃ እንግዲህ ማህበረ ቅዱሳን በትናንትናው ዕለት ለቅዱስ ፓትርያርኩ እንደዚሁም ደግሞ ለብፁዓን ሊቃነ ጳጳሳት ሰፊ ወይንም ደግሞ በይዘቱም ጠለቅ ያለ ደብዳቤን ነው ያስገባው። በሶስተኛ ደረጃ እንግዲህ ደግሞ ከጠቅላይ ቤተ ክህነት የወጡ መረጃዎች እንደሚያሳዩት በትናንትናው ዕለት መላው ኦርቶዶክሳውያንን ያሳዘነ መረጃ ነው የወጣው። ይህም ዲያቆን ያረጋል አበጋዝን የተመለከተ ነው። የወጣው መረጃ ምንድን ነው የሚለውን እንመለከታለን። በአራተኛ ደረጃ ደግሞ ዲያቆን ሄኖክ ኃይሌ ከዚሁ ከወቅታዊ ጉዳይ ጋር ወይንም ደግሞ ከግንቦቱ ርክበ ካህናት ጋር በተያያዘ ሀሳቡን ሰጥቶናል። የሰጠን ሀሳብ ምንድን ነው የሚለውንም አብረን እንመለከታለን። ተያያዥ ጉዳዮች እናነሳለን። አብራችሁን ትሆኑ ዘንድ ግብዣችን ነው። ወደ ቀዳሚ መረጃችን ስናልፍ እንግዲህ የግንቦት ርክበ ካህናት የቅዱስ ሲኖዶስ ምልዓተ ጉባኤ 18 የመወያያ ርዕሶችን አጽድቆ ውይይት መጀመሩን ነው ትናንት አመሻሹን የቅዱስ ሲኖዶስ ዋና ጸሐፊ የሆኑት ብፁዕ አቡነ ጴጥሮስ ለኢኦቲሲ ቲቪ ሀሳባቸውን የሰጡት። ብፁዕነታቸው እንግዲህ እንኳን አደረሳችሁ፣ የቤተ ክርስቲያናችን ትልቅ ጉባኤ በመሆኑ የሁላችንም ጉባኤ ነው በማለት ነበረ ሀሳብ መስጠታቸውን የጀመሩት። ብፁዕነታቸው ከዚሁ ከሀሳባቸው ጋር ተያይዞ በቅዱስነታቸው ቃለ በረከት ወይንም ቡራኬ እንዲሁም ብፁዓን አበው ሊቃነ ጳጳሳት በተገኙበት ጉባኤው መከፈቱን ነው ብፁዕነታቸው በመግለጫቸው ላይ እየሰጡት። ቀጥለውም እንግዲህ የቅዱስ ሲኖዶስ ጽሕፈት ቤት ሪፖርት፣ ጽሕፈት ቤቱ በዓመት ውስጥ ያከናወናቸውን ተግባራት በሪፖርት እንዳቀረበ እንደዚሁ ብፁዕነታቸው ጠቅሰው ቅድስት ቤተክርስቲያናችን በዚሁ በቤተክርስቲያናችን ጉዳይ ራሳቸውን መስዋዕት አድርገው ላቀረቡ፣ ለታሰሩ፣ ለተንገላቱ፣ ብዙ መከራ ለደረሰባቸው ወገኖች ቤተክርስቲያናዊ ምስጋና በጉባኤው ፊት መሰማቱንም ነው የገለጹት። ብፁዕ የቅዱስ ሲኖዶስ ዋና ጸሐፊ አክለውም በአጀንዳ አርቃቂ ኮሚቴነት እንደተሰየመ እንደዚሁም ደግሞ 18 መወያያ ሀሳቦችም በአጀንዳነት እንደሚቀርቡም ነው ብፁዕነታቸው የገለጹት። ይህንንም ከተናገሩ በኋላ እንግዲህ ጉባኤውን ምዕመናን በጸሎት እንዲያስቡም ነው የተናገሩት። ውድ የጊዜ ቲዩብ ቤተሰቦች፣ እዚህ ጋር ማንሳት የምንፈልገው ምን ምን ሀሳቦች ተነሱ በጉባኤው ላይ፣ በቀጣይነትም ምን አይነት ሀሳቦች ተነሱ ብለን ስንጠይቅ 18 የመወያያ ሀሳቦች እንደተነሱ ነው ትናንትናው ዕለት ብፁዕነታቸው ሀሳባቸውን የሰጡን። አንደኛው የቅዱስነታቸው የመክፈቻ ንግግርን በተመለከተ ነው። የኛውም ደግሞ በትናንትናው ዕለት ቅዱስነታቸው የመክፈቻ ንግግር አድርጓል። ሁለተኛው ደግሞ የቅዱስ ሲኖዶስ ጽሕፈት ቤት ሪፖርት ነው። ይሄኛውም በትናንትናው ዕለት ቀርቧል። ሶስተኛው ስለ ሀገር ሰላም እንደዚሁ የመወያያ ሀሳብ ይነሳል። አራተኛው ደግሞ ወቅታዊ የቤተ ክርስቲያናችን ችግሮችን በተመለከተም እንደዚሁ የመወያያ ሀሳቦች እንደሚነሱ ይጠበቃል። ይህን ስንል እንግዲህ አንደኛው በትግራይ ክልል ላሉ አህጉረ ስብከት ላይ ያሉ ችግሮች አሉ። እንደዚሁም ደግሞ በኦሮሚያ ክልል ያሉ አህጉረ ስብከት ላይ የሚታዩ ችግሮች አሉ። እነዚህን ችግሮች በዘላቂነት ለመፍታት ምን መደረግ አለበት፣ ችግሮቹ ምንድናቸው፣ መፍትሄዎቹስ ምንድናቸው ተብሎ አቅጣጫ እንደሚቀመጥ ከዚህ ጉባኤ ይጠበቃል። በአምስተኛ ደረጃ ይነሳል ተብሎ የሚጠበቀው ደግሞ በሰፊው እስካሁኗ ሰዓት ድረስ እኛም ስቱዲዮ እስክንገባ ድረስ የኤጲስቆጶሳት ምርጫን ጉዳይ በተመለከተ እንግዲህ እያጨቃጨቀ ያለ ሀሳብ ነው። ከሊቅ እስከ ደቂቅ ሁሉም የቤተ ክርስቲያን ልጅ ሀሳቡን እየሰጠበት ያለ ጉዳይ ነው። በዚህ ጉዳይም ቅዱስ ሲኖዶስ ምልዓተ ጉባኤ በስፋት ይወያያል ተብሎ ይጠበቃል። በስሩ ከሚያካትታቸው ሀሳቦች አንዱ ክፍት የሆኑ በተደራቢነት የተያዙ አህጉረ ስብከትን በመለየት መመደብ፣ ስንት አባቶችን መሾም እንደሚያስፈልግም እንደዚሁ ሀሳብ መስጠት፣ በሶስተኛ ደረጃ ደግሞ ሕገ ቤተ ክርስቲያን በሚያዘው መሰረት ደግሞ የሚሾሙትን አባቶች መልምለው የሚያቀርብ ኮሚቴን መሰየም ከዚህ ጉባኤ ይጠበቃል። የመጨረሻው ደግሞ የሚሾሙበትን ቀን መወሰን የሚለውን በደንብ በስፋት ይመለከቱታል ተብሎ ይጠበቃል። ስድስተኛው በውጭ ያሉ አህጉረ ስብከት መተዳደሪያ ደንብን በተመለከተም እንደዚህ ውይይት ያደርጋል ተብሎ ቅዱስ ሲኖዶስ ይጠበቃል። ሰባተኛ የብፁዓን አባቶች ዝውውርን በተመለከተም ቅዱስ ሲኖዶስ ውይይት ያደርጋል። ይህም እንግዲህ በተለየ የሚመለከታቸው የብፁዕ አቡነ እስጢፋኖስ ሊቀ ጳጳስን እንደዚሁም ደግሞ የብፁዕ አቡነ ሉቃስ ሊቀ ጳጳስ ወይንም ደግሞ የምስራቅ አውስትራሊያ ሊቀ ጳጳስ ናቸው። የእሳቸውን የዝውውር ጉዳይ ይመለከታል ተብሎ ይጠበቃል። ስምንተኛው ደግሞ ችግሮች ያሉባቸው በአህጉረ ስብከት ደረጃ ችግር አለባቸው ተብሎ የተነሱ አህጉረ ስብከቶች አሉ። እነዚህም ደግሞ የአዊ ዞን ሀገረ ስብከት እንደዚሁም ደግሞ በትግራይ ክልል የማይጨውና ደቡብ ምስራቅ ሀገረ ስብከት ችግር አለባቸው ተብሎ የተገለጡ ናቸው። በእነዚህ ሀሳቦች ዙሪያ ተወያይተው ችግሩን በዘላቂነት ለመፍታት የሚሄዱባቸውን መንገዶች ያስቀምጣሉ ተብሎ ይጠበቃል። በዘጠነኛ ደረጃ የሚመለከቱት ደግሞ የዋልድባ ዳልሻ ኪዳነ ምሕረት ማህበረ ደናግላን ገዳምን በተመለከተም እንደዚሁ ሀሳብ ይሰጣሉ ተብሎ ይጠበቃል። በ10ኛ ደረጃ መንፈሳዊ ኮሌጅ ማቋቋምን በተመለከተ ነው። እንደሚታወሰው በቅርብ ጊዜያት ውስጥ ካህናት ማሰልጠኛ የነበሩትን በቤተክርስቲያን ደረጃ በተለይ በሐዋሳ ለምሳሌ ሐዋሳ የካህናት ማሰልጠኛ ነበረ። በባለፈው የሲኖዶስ ምልአተ ጉባኤ ላይ ደግሞ ኮሌጅ እንዲሆን ትልቅ ጥረት ተደርጎ ወደ ኮሌጅነት ማደጉ ይታወሳል። አሁንም በቤተክርስቲያን ደረጃ መንፈሳዊ ኮሌጆች ያስፈልጉናልና አዳዲስ መንፈሳዊ ኮሌጆችን ከመገንባት አንጻር ውይይት ያደርጋሉ ተብሎ ይጠበቃል። በዚህም ደረጃ ደቡብ ጎንደር ሀገረ ስብከት ላይ፣ ኢሉ አባቦራ ሀገረ ስብከት ላይ፣ ሰሜን ሸዋ ደብረ ብርሃን ሀገረ ስብከት ላይ እንደዚሁም ደግሞ በምዕራብ ኦሮሚያ ማዕከላዊ በሆነ ቦታ ላይ አንድ ኮሌጅ እንዲከፈት ተጠንቶ ሀሳብ እንዲቀርብ ይወያያሉ ተብሎ በቤተ ክርስቲያን ደረጃ ይህ ነገር ይታወሳል። ይታወሳል ብቻ ሳይሆን ይጠበቃል ተብሎ እንግዲህ በአጀንዳነት የተቀረጸ ሀሳብ ነው። 11ኛው ደግሞ የአብነት ትምህርት ቤትን በተመለከተ ነው። እንደምታስተውሉት የአብነት ትምህርት ቤት ማለት ለቤተ ክርስቲያናችን የጀርባ አጥንት የሆነ የአገልግሎት ዘርፍ ነው። ማዕከላዊ ጎንደር ሀገረ ስብከት አካባቢ የአብነት ትምህርት ቤትን በተመለከተ ሀሳብ ይነሳል ተብሎ ይጠበቃል። በ12ኛ ደረጃ ከመሪ ዕቅድ መምሪያ የቀረበ የ10 ዓመት መሪ ዕቅድን በተመለከተ ቅዱስ ሲኖዶስ ሀሳባቸውን እንደዚሁ እንዲሰጡ በአጀንዳነት የረቀቁ ሀሳቦች ናቸው። 13ኛው ደግሞ የቤቶች ህንፃዎችን አስተዳደርና ልማት ድርጅት በአጣሪ ኮሚቴ የቀረበ ሪፖርት ይደመጣል። በ14ኛ ደረጃ ደግሞ ለሁሉም መንፈሳዊ ኮሌጆች በማዕከል ደረጃ ሊያገለግል የሚችል መተዳደሪያ ደንብን በተመለከተ አንደኛ የሐዋሳ ፍኖተ ጥበብ መንፈሳዊ ኮሌጅ መተዳደሪያ ደንብን እንደዚሁም የወልቂጤ ዜና ማርቆስ መንፈሳዊ ኮሌጅ መተዳደሪያ ደንብን ይመለከታል። 15ኛው ደግሞ ከበጀትና ሂሳብ መምሪያ የቀረበ መግለጫን በተመለከተ ቅዱስ ሲኖዶስ ያደምጣል ተብሎ ይጠበቃል። 16ኛው የጀርመንና አካባቢው ሀገረ ስብከት የአስተዳደር የጽሙና የትምህርት ስልጠናና የጥናት ምርምር ማዕከል መመስረቻ ፕሮጀክትን ሰነድ በተመለከተም ያደምጣል፣ አቅጣጫም ያስቀምጣል ተብሎ ይጠበቃል። በ17ኛ ደረጃ ደግሞ የጡረተኞች የአበል ጭማሪን በተመለከተም ሀሳብ አስተያየት ይሰጥበታል፣ እንደዚህም ውሳኔ ይቀመጥበታል ተብሎ የሚጠበቅ አንደኛ አጀንዳ ነው። የመጨረሻው ደግሞ የቋሚ ሲኖዶስ አባላት ምርጫን በተመለከተ ተወያይተው ያጸድቁታል ተብሎ የሚጠበቅ ይሆናል። ይህንንና መላውን ጉዳዮችን ለማድረግ እንግዲህ ቅዱስ ሲኖዶስ አባቶቻችን ጥሪ እንዳስተላለፉልን ሁላችንም በጸሎት ልናግዝ ያስፈልጋል። ቅዱስ ሲኖዶስን ቅዱስ መንፈስ ይቆጣጠረው ዘንድ የሰው ሀሳብ ብቻ ሳይሆን የእግዚአብሔር ሀሳብ የሚደመጥበት ይሆን ዘንድ የሁላችንም መንፈሳዊ የሆነ ተጋድሎ ያስፈልገዋል፣ ጸሎት ያስፈልገዋል። ይህንን የምትከታተሉ ሁላችሁም ከአባቶቻችን ጎን መቆም ያስፈልገዋል። እንዲሁም ደግሞ ከፊታችን ይደረጋል ተብሎ የሚጠበቀውን ሲመተ ኤጲስቆጶሳትን ደግሞ ሁላችንም በትጋት ልንከታተለው ያስፈልጋል። የትኛው ነው ትክክለኛ ሀሳብ፣ የትኛው ነው ትክክለኛ ያልሆነው ሀሳብ፣ የትኞቹ አባቶች ለኛ ይሆናሉ፣ የትኞቹ አባቶች ለኛ ይሆኑ፣ ማለትም ከስርዓተ ቤተክርስቲያን አንጻር ቤተክርስቲያናችንን ወደ ቀጣይነት አሻግረው ለቀጣዩ ትውልድ ሊያሸጋግሩልን የሚችሉ አባቶች እነማን ናቸው የሚሉትን ነገሮች አባቶቻችን አይተው ይመርጡ ዘንድ የእኛ እገዛ እጅግ ያስፈልጋል። ከምንም ነገር በላይ ደግሞ የመንፈሳዊ ችግሮች ሁሉ መፍትሄ ጸሎት ነውና ሁላችንም አባቶቻችንን በጸሎት ልናግዛቸው ልንረዳቸው ይገባል። በነገሮች ሁሉ እግዚአብሔር ከፊታችን ይቀድም ዘንድ በሀሳብም በምንም በመንፈሳዊ ነገሮች በሁሉ ነገር ከአባቶቻችን ጎን እንድንቆም ጊዜ ቲዩብ ጥሪውን ያስተላልፋል። ወደ ቀጣዩ መረጃችን እንለፍ። በቀጣይነት ወደምንመለከተው ሀሳብ ስናልፍ ደግሞ እንግዲህ ማህበረ ቅዱሳን ለቅዱስ ፓትርያርኩ እንደዚሁም ደግሞ ለብፁዓን ሊቃነ ጳጳሳት ደብዳቤ በትናንትናው ዕለት ማስገባቱን ነው በመግለጫ ደረጃ የገለጸልን። በጻፈው ደብዳቤ እንግዲህ ቤተክርስቲያን አስቀድማ የጀመረችው ስልታዊ እቅድ የመዋቅርና አስተዳደራዊ ማሻሻያ ሰነዶችን ተመልክቶ ውሳኔ እንዲሰጥ ነው የጠየቀው። ማህበረ ቅዱሳን ከማንኛውም ሹመት በፊት የእጩ ኤጲስቆጶሳት የምርጫና የመመዘኛ ስርዓት ሁሉም ባሳተፈ መንገድ ለውይይት ቀርቦ እንዲጸድቅም ነው ማህበረ ቅዱሳን በትናንትናው ዕለት ሀሳቡን ያሰማው። ቅዱስ ሲኖዶስ እንግዲህ ጊዜ የማይሰጡ የቤተክርስቲያን ጉዳዮችን በጥልቀት ተመልክቶ ውሳኔዎችንና አቅጣጫዎችን እንደሚሰጥ ተስፋ አድርገው አራት ዋና ዋና ነጥቦችን ነው በደብዳቤያቸው ላይ ያካተቱት። እንግዲህ በመጀመሪያ ደረጃ ያካተቱት ከቅርብ ጊዜያት ወዲህ ቤተክርስቲያን ላይ የሚከሰቱ ወይም ደግሞ ቤተክርስቲያንን የሚያጋጥሟት ፈተናዎች ዋነኛው ምክንያት የቤተ ክህነት አስተዳደር ዘመኑን የዋጀ አለመሆኑን ጠቅሰው ይህንንም ብፁዓን አባቶቻችን ከፍተኛ መንግስት ባለስልጣንና የሚመለከታቸው አካላት ባሉበት ባደረጋችሁ ስምምነት አንቀጽ 8 ላይ በገለጻችሁት አንቀጽ 8 ብቻ ሳይሆን አንቀጽ 8ና 9 ላይ በግልጽ የተቀመጠ ሲሆን ለትውልድ አርአያ የሚሆን ቤተ ክህነት እንዲኖር ለማድረግ አሰራራችንን በጥናት አሻሽለን ቤተክርስቲያንን ለትውልድ እናሻግራለን በማለት ስምምነት ላይ መደረሱ በባለፈው ከጠቅላይ ሚኒስትሩ ጋርም በነበረው ስምምነት ላይ ይታወሳል። በዚሁ መሰረት እንግዲህ ቤተክርስቲያን አስቀድማ የጀመረችውን የመሪ እቅድና የዘላቂ አስተዳደራዊ መፍትሄ ጥናቶች ውጤት መሰረት የተዘጋጁትን ስልታዊ እቅድ የመዋቅርና የአስተዳደራዊ ማሻሻያ ሰነዶችን ተመልክቶ ውሳኔ ቢሰጥ የሚለው አንደኛው የተነሳ ሀሳብ ነው። ሁለተኛ እንግዲህ ቤተክርስቲያናችን እንደሚታወቀው በ2009 ዓ.ም ኤጲስቆጶሳትን ከሾመች በኋላ ባጋጠሟት የተለያዩ ምክንያቶች እንዲሁም በተፈጠሩ ክስተቶች የተነሳ ሌሎች አባቶችን ወደ ጵጵስና ማዕረግ ለመሾም አልታደለችም። ስለዚህ የተለያዩ ምክንያቶች አሉ። ይህንንም እንግዲህ ብፁዓን ሊቃነ ጳጳሳት የተለያዩ ሀገረ ስብከቶችን ደራርበው እንዲይዙ አስችሏል ማለት ነው። ለዚህም ባደረጉት በባለፈው ከመንግስት ጋር በተደረሰው ውይይትና ስምምነት አንቀጽ 4 ላይ በቀጣይ ግንቦት ርክበ ካህናት ተወስኖ እንዲሾም በማለት መስማማታቸው ይታወሳል። በዚሁ መሰረት እንግዲህ ተደርበው ለተያዙ ሀገረ ስብከቶች የኤጲስቆጶሳትን መሾም አስፈላጊነት በመወሰን አፈጻጸሙ በቤተ ክርስቲያን ቀኖና መሰረት በጥንቃቄ ለማከናወን እንግዲህ በአብይ ኮሚቴ ተጠንቶ የቀረበውን ወቅቱ የሚጠይቀውን የኤጲስቆጶሳትን ምርጫ እንዴት መሆን እንዳለበት የመመዘኛ ስርዓት ላይ ተወያይቶ የተጠና ሁሉን አካታች የሆነ እንግዲህ ጥናት ነገሮች አሉና ይህንን ቅዱስ ሲኖዶስ እንዲመለከተው ነው ሀሳባቸውን የሰጡት። እንደዚሁም ደግሞ ሁሉን አሳታፊ የሆነ ምዕመናንንም ያሳተፈ የሲመተ ኤጲስቆጶሳት እንዲደረግ ነው ማህበረ ቅዱሳን በደብዳቤው ላይ ያሰፈረው። ይህ ባይሆን እንግዲህ ቤተክርስቲያናችን እንደምትጎዳ ሁሉን አካታች ካልሆነ ለቤተክርስቲያናችን የማይጠቅም እንደሆነ አድርገው ነው እንግዲህ ደብዳቤያቸውን ለቅዱስ ፓትርያርኩ እንደዚሁም ደግሞ ለመላው ሊቃነ ጳጳሳት የላኩት ማለት ነው። ሁሉንም ኦርቶዶክሳውያን በአባትነት በሙሉ ልባቸው የሚቀበሏቸውን ኤጲስቆጶሳት ለመሾም የምርጫ ሂደቱ ቢጀመር ብለው ነው ሀሳባቸውን በደብዳቤ መልክ ያሰፈሩት። ሶስተኛው እንግዲህ ያነሱት ሀሳብ ባለፉት 2 ዓመታት በተከሰተው ጦርነት ምክንያት በተለይ ደግሞ በትግራይ ያሉ አባቶቻችን በተለይ በትግራይ ካሉ ሀገረ ስብከቶች ጋር ጠቅላይ ቤተ ክህነቱ ግንኙነት ማቋረጡ እንግዲህ ይታወሳል። እንኳን ጠቅላይ ቤተ ክህነቱ ይቅርና ከመንግስት ጋርም የተደረገው ግንኙነት አሁን በቅርቡ ነው ወደ መልካም ጎዳና የመጣው። ነገር ግን የኛ አባቶች ጋር ያለው ግንኙነት አሁንም ድረስ የሻከረ እንደሆነ እሙን ነው። በዚህም ሁኔታ እንግዲህ የኤጲስቆጶሳትን ምርጫ ቢከናወን በቀጣይ ቤተክርስቲያን ላይ ይዞት የሚመጣው ፈተና የሚወልደው ፈተና ትልቅ ነው እና ቅድሚያ ለሚሰጠው ትኩረት መስጠት ያስፈልጋል። ስለዚህ በትግራይ ካሉ አባቶቻችን ጋር በትግራይ ያለውን አህጉረ ስብከት ከጠቅላይ ቤተ ክህነት ጋር ያለውን ግንኙነት ቁርሾም ከተፈጠረ እርሱን ፈተን ሰላማዊ በሆነ መንገድ ከመጣን በኋላ የኤጲስቆጶሳትን ምርጫ ካላከናወንን ዳግም ለቤተ ክርስቲያን ፈተና ይዞ የሚመጣ ጉዳይ እንደሚሆን ነው እንግዲህ ሀሳባቸውን የሰጡት። እንግዲህ በመሆኑ ይህ ችግር ተወግዶ የቤተ ክርስቲያን አስተዳደራዊ አንድነት እንዲጠናከር ቅዱስ ሲኖዶስ ጉዳዩን በትኩረት ተመልክቶ አስፈላጊውን ውሳኔና አቅጣጫ ቢሰጥ ሲል ነው እንግዲህ ማህበረ ቅዱሳን ለቅዱስ ፓትርያርኩና እንደዚሁም ለመላው ሊቃነ ጳጳሳት በላከው ደብዳቤ ሊያሳውቀው። በመጨረሻም እንግዲህ በአራተኛ ደረጃ ላይ ያነሳው ሀሳብ ቤተክርስቲያን ያጋጠማትን ወቅታዊ ችግር እንደ መልካም አጋጣሚ በመጠቀም ሌሎች አካላት የቤተክርስቲያናትን ነዋያትን በመዝረፍ እንደዚሁም ደግሞ የቤተክርስቲያንን አጥር በርን በኃይል ሰብሮ በመግባት ታሪካዊ ቅርሶችን በመዝረፍ በማውደም ምዕመናን ላይ የአካልና የሕይወት ጉዳት በማድረስ ላይ የሚገኙ ህገወጥ አካላትን መንግስት ሕግ የማስከበር ኃላፊነቱን እንዲወጣ ቅዱስ ሲኖዶስ ከሚመለከታቸው አካል ጋር በመነጋገርና እንደዚሁም በመመካከር የቤተ ክርስቲያንን መብትና ሕልውና እንዲያስከብር ቢያደርግ የሚል ሀሳባቸውን ሰጥተዋል። በመጨረሻ ላይ የገለጹት እንግዲህ ወደፊት ቤተክርስቲያን ፈተና እንዳይገጥማት ማድረግ ባትችልም እንኳን ለትውልድ መሻገር የምትችለው ግን ውስጣዊ ወይንም ደግሞ አስተዳደራዊ አቅሟን ማሳደግ ስትችል ነው። ስለዚህ እጅግ በጣም አበክረን ልንሰራ የሚገባን የውስጥ የአስተዳደር ስራችንን ማዘመን ያስፈልጋል። ከትውልዱ ጋር ማቀራረብ ያስፈልጋል። ከትውልድ ጋር ካላቀራረብ ነው አካሄዳችን አሁን እየሄድንበት ያለው መንገድ ብዙ እንደማያራምደን ማህበረ ቅዱሳን ደጋግመው ነው እንግዲህ ከዚህም በፊት በመግለጫቸው ላይ ገልጸዋል። ማህበረ ቅዱሳን ባወጣው መግለጫ ላይ እንግዲህ በማንኛውም መንገድ ላይ ለቤተ ክርስቲያናችን ልጅነታችንን የምናሳይበት ጊዜ አሁን ነው። አሁንም ቢሆን በጋራ በበጎ ፍቃድ የሚያቀርቡትን አስተዳደራዊ ማሻሻያዎች ለቤተ ክርስቲያን ተልዕኮ መሳካት እንደዚሁም ደግሞ ተቋማዊ ልዕልና ጥቅም ላይ የሚውሉበትን መንገድ አቅጣጫ እንዲሰጥበት እየጠየቁ ማህበረ ቅዱሳን ቅዱስ ሲኖዶስ በሚወስነው ውሳኔ ላይ ወይም ደግሞ በሚወስነው ውሳኔ መሰረት የሚጠበቅበትን ኃላፊነት የልጅነትን ኃላፊነት እንደሚወጣ በልጅነትም ለመታዘዝ ዝግጁ እንደሆነ ነው በደብዳቤው የገለጠው። ከዚህ በመቀጠል እንግዲህ ወደ ሶስተኛው አበይት ነጥብ ካነሳናቸው መካከል ወደ ሶስተኛው ሀሳብ ነው የምናልፈው። ትናንት አመሻሹን ከወደ ጠቅላይ ቤተ ክህነት የወጣው መረጃ ብዙዎች ኦርቶዶክሳውያንን ያሳዘነ መረጃ ነበር። እንደሚታወሰው አሁንም ድረስ እዚሁ ስቱዲዮ እስከምንገኝ ድረስ social media ው በሙሉ በዚህ ሀሳብ የተጥለቀለቀ መሆኑ ይታወቃል። እንግዲህ ጠቅላይ ቤተ ክህነቱ ያወጣው መረጃ ምንድን ነው? መምህር ያረጋል አበጋዝ ላይ አትኩሮቱን ሰጥቶ ያወጣው መግለጫ እሱ የሰጠው ሀሳብ ፍጹም ሐሰት መሆኑን የሚገልጽ ነው። እንግዲህ መምህር ያረጋል አበጋዝ እንደጻፉት በሚል በማህበራዊ ሚዲያዎች የተሰራጨው ጽሁፍን ተመልክተነዋል ይላል ጽሁፉ። እንግዲህ ጽሁፉ ስለ መሪ እቅድ፣ ስለ ዘላቂ ጥናቶች፣ ስለ እጩ ኤጲስቆጶሳት ምርጫ ወዘተ የሚዳስስ ሲሆን ያልተጨበጠ እንደዚሁም ደግሞ በመረጃ ላይ ያልተመሰረተ ነባራዊ እውነታዎችንም ያላገናዘበ ጽሁፍ ነው ሲል ነው ጠቅላይ ቤተ ክህነት በትናንትናው አመሻሹ ላይ መረጃውን የለቀቀው። ይሁንና ቤተክርስቲያናችን የገጠሟትን ፈተናዎች በጽናት ከመቋቋም ጋር ተቋማዊ አሰራሯን በማስተካከል በማዘመን ውጤታማ ስራ ለመስራት በከፍተኛ ትጋት ላይ በምትገኝበት በዚህ ወቅት መምህር ያረጋል አበጋዝ ፍጹም ከእውነት የራቀ መረጃ ለሕዝበ ክርስቲያኑ በማቀበል መደነጋገር እንዲፈጠር አድርጓል የሚል መግለጫ ነው ያወጡት። እውነታው ግን የትኛው ነው የሚለውን እንግዲህ ውድ የጊዜ ቲዩብ ቤተሰቦች መፈተሽ ያስፈልጋል። መምህር ያረጋል አበጋዝ በትናንትናው ዕለት እንግዲህ የተናገረውን ሀሳብ እኛም በዜና እወጃችን ላይ ማንሳታችን ይታወሳል። ጠቅላይ ቤተ ክህነቱ የሰጠው ሀሳብና እርግጥ ነው መምህር ያረጋል አበጋዝ የሰጠው ሀሳብ የመምህር ያረጋል አበጋዝ ሀሳቦች እውነታ ያላቸው ናቸው። ቤተክርስቲያናችንን መዋቅሯን ካላዘመንን ከትውልድ ጋር ካላስታረቅን ብዙ የምንሄድበት መንገድ እንግዲህ እንደማይኖር ነው መምህር ያረጋል አበጋዝ እንግዲህ በግልጽ የተናገረው። ነገር ግን ጠቅላይ ቤተ ክህነቱ ጸሐፊው በዝርዝር በገለጻቸው ጉዳይ ዙሪያ እንግዲህ በቅርቡ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ መግለጫ በዲያቆን ያረጋል አበጋዝ ሀሳብ ላይ እንደሚሰጡ ገልጦ ህዝቡ እንግዲህ በዚህ ሰዓት ላይ ቅዱስ ሲኖዶስ ስብሰባ ላይ ነን እና ያለ ነው፣ ሁሉም በጸሎት አብሮን እንዲሆን የሚል ሀሳብ ነው የሰጡት። ለመሆኑ ግን ያረጋል አበጋዝ ምንድን ነው የተናገረው? ያረጋል አበጋዝስ ይህንን የሚያስብል ነገር ነው የተናገረው የሚለውን ማየት ያስፈልጋል። እንግዲህ የአሁኑ የቅዱስ ሲኖዶስ ምልዓተ ጉባኤ በእግዚአብሔርም በህዝብም በታሪክም ፊት የሚያስመሰግንና ተጠቃሽ የሆነ መልካም ስራ አለዚያ ደግሞ አያድርገውና የማይሽር ተወቃሽ ጠባሳ ታሪክ የምትጽፉበት ወቅት ነው ሲል ነበር መምህር ያረጋል አበጋዝ ጽሁፉን የጀመረው። እንግዲህ ቅድስት ኦርቶዶክሳዊት ቤተክርስቲያን ዘመኑን የዋጀ መንፈሳዊና ማህበራዊ አገልግሎት ለመስጠት ያላትን ሁለንተናዊ አቅም በእጅጉ ሊያሳልጥ የሚችል ጥናት ለቅዱስ ሲኖዶስ ጉባኤ ከመቅረቡ በፊት ሚያዝያ መጨረሻ ላይ ቀርቦ እንደነበረ መምህር ያረጋል አበጋዝ በጻፈው ጽሁፍ ላይ ጠቅሶ ነበር። ይህ የስትራቴጂክ መሪ እቅድ ጥናት እንግዲህ በዘርፉ አሉ የሚባሉ አንቱታን ያተረፉ ምሁራን የተሳተፉበት በብዙ የተደከመበት ስራ እንደነበር ነው መምህር ያረጋል አበጋዝ በጽሁፍ የገለጸልን። ይሁንና የተዘጋጀ የመንፈሳዊ ልማትና የማህበራዊ እቅድ ይህንኑ አገልግሎት በስራ ላይ ለመዋል ከሚያስፈልገው የአደረጃጀት አወቃቀር ጋር የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ብፁዕ አቡነ አብርሃም እንደዚሁም ደግሞ የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ጴጥሮስ ሀሳቡን እንግዲህ እንደደገፉት የገለጠ ቢሆንም እቅዱ የሚተገበርበት ግን መንገድ እንደሌለ ነው መምህር ያረጋል አበጋዝ በደንብ አድርጎ የሰጠን። ይህም ደግሞ ምንድን ነው ብፁዓን አባቶቻችን የቀረበውን የመንፈሳዊና የማህበራዊ ልማት እቅድ ቢያመሰግኑትም የሚተገበርበት ወይንም ደግሞ አወቃቀር ወይንም አሰራሩ ጉዳይ ግን እንደማይቀበሉት ነው የገለጹት። ይህ ደግሞ ካልሆነ ሀሳብ ብቻ ሆኖ መሬት ላይ እንደማይወርድ ነው መምህር ያረጋል አበጋዝ የገለጸልን። ከዚሁ ጋር እንግዲህ ተያይዞ የቤተክርስቲያናችን ችግሮች በየዘርፉ እያጠና ዘላቂ መፍትሄዎች ላይ እንዲሰራ በቅርቡ የተቋቋመውን እንኳን ግብረ ኃይልም በጣም ብዙ ስራዎችን እየሰራ ቢሆንም በዚህ አካሄድ እንደማይቀበሉትና ወደፊት ወደ ብዙ መንገዶች ጋር መድረስ እንደማይችል ነው መምህር ያረጋል አበጋዝ የገለጸው። ምክንያቱም ቤተ ክህነቱ ራሱን በደንብ አድርጎ በእውቀት በተማሩ ሰዎች ካላደራጀ አካሄዱ ጥሩ አይደለም በማለት የመዋቅር አሰራራችን መዘመን አለበት። የተወሳሰበ ችግር ከተወሳሰቡ ችግሮች ለመውጣት ዘመኑን የዋጀ አገልግሎት የሚፈጽም አካል የመሆን እድል እንደማይኖረውላ በመዋቅሩ ላይ ተስፋ እንደቆረጠ ሁሉ ነው ዲያቆን ያረጋል አበጋዝ የገለጸው። አሁን ባለው መዋቅር እንግዲህ እስካሁን ያልቆረጠላቸው ካሉ ለማለት ነው እንጂ ብዙዎቻችን ቁርጣችንን ካወቅን ዘመናት ተቆጥረዋል ነው ያለው መምህር ያረጋል አበጋዝ። ስለዚህ ይህንን ሀሳብ ነው እንግዲህ ጠቅላይ ቤተ ክህነቱ ተቃውሞ መግለጫው ወይንም ደግሞ የተሰጠው ጽሁፍ፣ የዲያቆን ያረጋል አበጋዝ ጽሁፍ ከእውነት የራቀ ጊዜውን ያልዋጀ ጽሁፍ ሲል ጠቅላይ ቤተ ክህነቱ የተቃወመው ማለት ነው። በዚሁ እንግዲህ የዘላቂ መፍትሄው ግብረ ኃይል ስር ባለ አንድ የክፍል እንግዲህ በጥሩ ጥናት ተዘጋጅቶ የቀረበ የኤጲስቆጶሳትን የአመራረጥ ስርዓት ረቂቅ መመሪያን አዘጋጅተው ነበር። ይህንንም ሀሳብ እንደማይቀበሉት፣ ብዙ መስራት የሚችሉ ልጆች እያሏት ግን ቤተክርስቲያኒቱ የግል ድርጅት እስክትመስል ድረስ በግለሰቦች ሀሳብ ብቻ እንድትተዳደር እየሆነ እንደሆነ ሁላ ነው ዲያቆን ያረጋል አበጋዝ የተናገረው። እንግዲህ አሁን የቤተክርስቲያናችን አስተዳደራዊ መዋቅር ያለበት ሁናቴ ወይንም situation የዛሬ 40ና 50 ዓመት ግብፅ ወይም ደግሞ እህት አብያተ ክርስቲያናት ከምንላቸው አንዱ የሆነችው የግብፅ ቤተክርስቲያን የዛሬ 40ና 50 ዓመት ትከተለው የነበረውን መዋቅር ነው የዛሬዋ የኢትዮጵያ ቤተክርስቲያን እየሄደችበት ያለችው። ስለዚህ ይህንን አካሄዷን ማረም ማስታረቅ ያስፈልጋል ነው ሲል የተደመጠው ያረጋል አበጋዝ። በዚህም እንግዲህ የኤጲስቆጶሳትን ምርጫ በደንብ አድርጎ ነው አመራረጡ ሂደት ላይ ዲያቆን ያረጋል አበጋዝ ሀሳቡን የሰጠው። የሚፈጸምበት መመሪያ አስቀድሞ ሳይጸድቅ ወደ ኤጲስቆጶሳት ምርጫ ባይኬድ ነበር ሀሳቡን የሰጠው እንደዛ በማለት። ምክንያቱም እንዴት ነው መመረጥ ያለባቸው፣ ሲመተ ኤጲስቆጶሳት ከምን ወደ ምን ነው መታለፍ ያለበት የሚለውን ነገር በጥናት ተመርኩዞ የተዘጋጀ ነገር አለ። ይህ በጥናት የተዘጋጀው ሀሳብ ሳይጸድቅ ቀጥታ ወደ ሲመተ ኤጲስቆጶስነት የሚያድጉ አባቶች ቢኖሩ ለቤተ ክርስቲያን የማንወጣ ችግር ውስጥ እንደምንገባም አድርጎ ነው ሀሳቡን የሰጠው። ስለዚህ አሁን የቤተ ክርስቲያናችንን ትንሣኤ ማሳየት የምትችሉ አባቶች ናችሁ። ይሄኛውም ደግሞ ቀድሞ መካሄድ ያለበት ነገር መካሄድ አለበት። ይህም ሲመተ ኤጲስቆጶስነት ከመከናወኑ በፊት መቅደም ያለበት ይሄ ረቂቅ ሀሳቡ ወይም ደግሞ እንዴት ነው መመረጥ ያለባቸው፣ ከምን ወደ ምን አተገባበሩን በቅዱስ ሲኖዶስ ደረጃ ታይቶ መጽደቅ ቅድሚያ ይኖርበታል። እሱ ላይ ሀሳብ መሰጠት ይኖርበታል። ክርስቶስን ብቻ የተሸከማችሁ እርሱን ብቻ የምታስቀደሙ እውነተኛ ብፁዓን አባቶቻችን ሆይ፣ የአሁኑ የቅዱስ ሲኖዶስ ምልዓተ ጉባኤ በእግዚአብሔርም በሕዝብም በታሪክም ፊት የሚያስመሰግንና ተጠቃሽ የሆነ መልካም ስራ ለዚያም ደግሞ ያድርገውና የማይሽር ተወቃሽ ጠባሳ ታሪክ የምትጽፉበት ወቅት ነው። ቤተክርስቲያናችን በአሁኑ ሰዓት እነ ቅዱስ አትናቴዎስን፣ እነ ቅዱስ ዮሐንስ አፈወርቅን፣ እንደዚሁም ደግሞ እነ ቅዱስ ዲዮስቆሮስን፣ እንደዚሁም ደግሞ ቅዱስ ሳዊሮስ ዘአንጾኪያን በእጅጉ የምትፈልግበት ወቅት መሆኑ ግልጽ ነው። ስለዚህ ብፁዓን አባቶቻችን ሆይ፣ እኛ ልጆቻችሁ በዚሁ በምልዓተ ጉባኤ ቤተክርስቲያን በላይዋ ላይ አንዣበቡባትን ከባባድ ፈተናዎች በጌታ መቃብር ላይ አይሁድ ጭነዋቸው እንደነበሩ ድንጋዮች ገለባብጣችሁ የቤተ ክርስቲያን አሰራር ከገባበት ውስብስብ ችግር የሚወጣበትን ትንሣኤ ታሳዩናላችሁ ብለን እንጠብቃለን የሚል ጽሑፍ ነበር ዲያቆን ያረጋል አበጋዝ ለሁላችን የሚያስደምጠን። ጠቅላይ ቤተ ክህነቱ ደግሞ ይህንን ሀሳብ በመቃወም ነው መግለጫ ወጣው። እንግዲህ ውድ የጊዜ ቲዩብ ቤተሰቦች፣ እንደምታስተውሉት social media ውን እነ ብርሃን አድማስን በጣም እጅግ የምንወደው የምናከብረው በቤተ ክርስቲያናችን ውስጥ ተጠያቂ መምህር ከምንላቸው መካከል ዲያቆን ብርሃን አድማስ እንግዲህ ሀሳቡንም በዚህ ጉዳይ ሰጥቷል። ጠቅላይ ቤተ ክህነቱ እየተሳሳተ እንደሆነ፣ ያወጣው መግለጫም ፍጹም ሐሰት እንደሆነ፣ እንደነ ዲያቆን ያረጋል አበጋዝ ያሉ ትላልቅ መምህራንን ሀሳባቸውን እንደዚህ ወጥተው ስለ ቤተ ክርስቲያን ችግር ችግሯ ይሄ ነው ብለው ከሚናገሩ ይልቅ መፍትሄው ይሄ ነው ብለው የሚናገሩ አካላት ወጥተው ችግሩ እንዲህ ነው፣ ይሄ አጋጥሞናል ሲሉ እንደውም ትኩረት ሰጥተን አጽንኦት ሰጥተን መስራት ሲጠበቅብን አንድ ሰው ላይ ብቻ ትኩረት ሰጥተን ይህንን ሀሳብ መስጠታችን ትክክል እንዳልሆነ ዲያቆን ብርሃን አድማስ ሀሳቡን ሰጥቷል። እነ የኔታ ገብረ መድኅን እንየው፣ እንደዚሁም ደግሞ እነ የኔታ ኃይለማርያም ዘውዱም እንደዚሁ ሀሳባቸውን በስፋት ነው የሰጡት። እነ የኔታ በትረ ማርያም አበባው እንደዚሁ በዚህ ጉዳይ እጅግ በጣም ጠቅላይ ቤተ ክህነቱ እየሰራው ያለውን ስራ ያወጣው መግለጫ የሚኮነን ሀሳብ እንደሆነ ሰጥተዋል። ስለዚህ ሁላችሁም ብትሆኑ በአሁኑ ሰዓት ቅድም እንደገለጽነው ከቤተ ክርስቲያናችን ጎን እንድንቆም፣ የቤተ ክርስቲያናችንን ድምፅ እንድንሰማ፣ ስህተቱ የትኛው ነው የሚለውን እውነቱ የትኛው ነው የሚለውን ማሰብ ማሰላሰል ያስፈልጋል። መምህር ኤፍሬም ተስፋ ከዚህ ጋር በተያያዘ ቅዱስ ሲኖዶስ ላይ የሚነሱ ሀሳቦችን በተያያዘ አንዳንድ ሰዎች ቅዱስ ሲኖዶስን መናገር ለቅዱስ ሲኖዶስ ሀሳብ መስጠት አይቻልም የሚሉ ሰዎች እየተበራከቱ ከመምጣታቸው የተነሳ ስለ ቅዱስ ሲኖዶስ ሀሳባቸውን የሚሰጡ ሀሳቦችንም እኛም እየኮነናቸው ነው የምንገኘው እና ይህ መሆን እንደሌለበት መምህር ኤፍሬም ተስፋ ነው እንግዲህ ሀሳባቸውን የሰጡን። መምህር ኤፍሬም ተስፋ በሀሳባቸው ላይ ምን አሉ? ለቅዱስ ሲኖዶስ ሀሳብ አይሰጥም አይባልም፣ ነገር ግን ለቅዱስ ሲኖዶስ ሀሳብ አይወሰንም ነው ሲሉ ሀሳባቸውን የሰጡት። ምክንያቱም ቅዱስ ሲኖዶስን ሀሳብ የሚወስነው ራሱ መንፈስ ቅዱስ ነው እና ይህንን ማወቅ ያስፈልጋል። ግን ለቅዱስ ሲኖዶስ ተገቢውን ሀሳብ መስጠት ያስፈልጋል። እግዚአብሔር እንግዲህ ሁላችንንም በምግባር በሃይማኖት አጽንቶ ከቅድስት ቤተክርስቲያናችን ጎን ቆመን መልካሙን ነገር የምንመለከትበት ጊዜ ያቅርብልን ማለት እንወዳለን። ወደ መጨረሻው ሀሳብ እናልፋለን። ወደ መጨረሻው ሀሳባችን ደግሞ ስናልፍ እንግዲህ ዲያቆን ሄኖክ ኃይሌም ከዚሁ ከግንቦት ርክበ ካህናት ጋር በተያያዘ ሀሳቡን ሰጥቶናል። እንግዲህ ጉባኤው በጸሎት ተጀምሯል። የሁላችንም ጭንቀትና ሀሳብ የቤተክርስቲያናችን ቀጣይ ህልውና ነው ሲል ነው መምህራችን ሀሳቡን የሰጠው። በዚህ ዓመት የገጠመንን ጊዜያዊ ችግር ወደ ዘላቂ ችግርነት የሚያሳድግ ውሳኔ እንዳይወሰን የሁላችንም ስጋት ነው። በጾመ ነነዌ ከእንባ እስከ ደም የፈሰሰለትን የቤተክርስቲያን ክብር በዘለቄታዊነት የሚያፈርስ መንገድ እንዳይኬድ ቅዱስ ሲኖዶስ በነበረው ጽናት እንደሚታገልና የሚበጀንን እንደሚወስን በጸሎት እንጠብቃለን። ሹመትን አጥብቆ መፈለግ ለሹመት ብቁ ያለመሆን አንዱ ምልክት መሆኑን የምታስተምር ቤተክርስቲያን እንግዲህ እንደ ጌታዋ ታላቅ ሊሆን የሚወድ ቢኖር ታናሹን ብላ ሁሉን መስመር እንደምታስይዝም እንጠብቃለን። ጊዜው እንግዲህ በሀገሪቱ ብዙ እሳት የሚነድበት፣ ምህላ የሚያስፈልግበት፣ ብዙዎቻችን በአስተዳደራዊ ስህተቶችና ከቤተክርስቲያን አስተዳደር የሚጠብቁትን ባለማግኘታቸው ልባቸው ቆስሎ ቤተክርስቲያንን ተቀይሞ ሃይማኖት የለሽ የሆኑበት ጊዜ ነው። በመሆኑም ጊዜው ብዙ ነገር የሚስተካከልበት እንጂ የሹመትና ሽልማት ጊዜ አለመሆኑን አስተዋይ አባቶቻችን እንደማይሰወር ይህ ሀሳብ ተስፋ እናደርጋለን። ከቤተ ክርስቲያን የማይለየው እግዚአብሔር መንፈስ ቅዱስ ከአባቶቻችን ጋር ይሁንልን ሲል ነው በማህበራዊ ድረገጹ ላይ መምህራችን ዲያቆን ሄኖክ ኃይሌ ቆንጆ ሀሳቡን የሰጠን። እንግዲህ ውድ የጊዜ ቲዩብ ቤተሰቦች፣ እኛም ሀሳብ መስጠት የምንፈልገው እንግዲህ በጣም በተደጋጋሚ አጽንኦት እየሰጠን የምንገኘው ከዚሁ ከግንቦቱ ርክበ ካህናት ጋር የሚጠበቀው ከሁሉም አጀንዳዎች በላይ ብዙ ስራ መስራት ቢጠበቅብንም እንደ ቤተ ክርስቲያን የሲመተ ኤጲስቆጶሳት ጉዳይ እጅግ በጣም እያጨቃጨቀ ያለ ነው። አሁን የሚያስፈልገን ሲመተ ኤጲስቆጶሳት አይደለም። የሚያስፈልገን የቤተ ክርስቲያናችንን አስተዳደራዊ መዋቅሯን ማዘመን፣ ለቤተ ክርስቲያን እንግዲህ ለትውልዱ መቅረብ አለባት የሚለውን ሀሳብ አጽንኦት ሰጥተን መሄድ ያስፈልጋል። ስለዚህ ለቤተ ክርስቲያን የሚያስፈልጋት በአሁኑ ሰዓት ላይ ሲመተ ኤጲስቆጶሳትን መሰየም ሳይሆን አሁን የሚያስፈልጋት ስብከተ ወንጌሏን በማጠናከር እንደዚሁም ደግሞ አደረጃጀቷን በማዘመን ለትውልዱ መቅረብ ነው ያለባት የሚል ነው። እንግዲህ እነ የኔታ ኃይለማርያም ዘውዱን በማህበራዊ ድረገጻቸው ላይ በስፋት እየገለጹት እንደሚገኘው በመምህር አምላክ የዘንድሮ ርክበ ካህናት ላይ የጳጳሳት ሹመት እንዳይኖር እባካችሁ እያሉ ነው ያሉት። እንግዲህ የመለካውያን ምርጫ ነው የሚሆነው። ምክንያቱም ይህ እየተደረገ ያለው በአብዛኛው እንግዲህ ተመለሱ ያልናቸው አባቶችም እንደምታስተውሉት የጠቅላይ ሚኒስተሩን የሀሳብ ወይንም ደግሞ መወያያ ሀሳብን ተቀበልን ነው እንጂ የይቅርታ ደብዳቤ አላስገቡ። ቤተክርስቲያን ግን ሆደ ሰፊ ነችና የይቅርታ ደብዳቤያቸውን አስገቡ እያለች ነው ስትዘግብልን የነበረችው። ነገር ግን የይቅርታ ደብዳቤ ሳይሆን እያስገቡ የነበረው ይታወቃል። ይሄኛው ሲያስገቡ የነበረው ከጠቅላይ ሚኒስተሩ ጋር የተደረገውን ስምምነት በማመንና በመቀበል ወደ ቤተክርስቲያን ተመልሰናል የሚል ሀሳብ ነው። ይሄ የሚያሳየው እንግዲህ መለካውያንን መሆን ነው። ይሄ ማለት ምንድን ነው? ይሄ ፈጻሚያነ ንጉሥ የምንላቸው የጠቅላይ ሚኒስተሩን ወይንም ደግሞ የመንግስትን ሀሳብ የሚያስፈጽሙ አባቶች መሆናቸውን ነው የሚያሳየው። ስለዚህ ከዚህ ሀሳባቸው አባቶቻችን የሚመለሱ ዘንድ እኛም በጸሎት ልናግዛቸው ይገባል። ከሰው ስህተት ከብረት ዝገት አይጠፋም። አባቶቻችንም አጥፍቶ ይሆናል፣ ታርመው ወደ ቀናው መንገድ እንዲመጡ እንፈልጋለን። ሁላችንም የሰዎችን መጥፋት የልጆቿን መጥፋት ቅድስት ቤተክርስቲያን አትፈልግም። ሁሉም እንዲመለሱ በንስሐ እንዲመለሱ ትሻለች እና አሁንም ቤተክርስቲያን ወደ ሰፊነቷን እያሳየች ትገኛለች። ስለዚህ ሁላችንም በጸሎት አብረናቸው እንድንሆን ያስፈልጋል። በ social media ላይ ማዛመት የሚያስፈልገን ጉዳይ ምንድን ነው? በዚህኛው በግንቦቱ ርክበ ካህናት ላይ ሲመተ ኤጲስቆጶሳት መካሄድ የለበትም ብለን ነው መካሄድ የለበትም ብለን ነው ሀሳብ መስጠት ያለብን። Social media ውን ቤተክርስቲያን የግለሰቦች ብቻ ሳትሆን የሁላችንም ነች። ቤተክርስቲያን እንደምታውቁት የእኛም የሊቃነ ጳጳሳቱም የምዕመኑም የካህኑም የሁላችንም ነችና ሁላችንም ሀሳባችንን ሰጥተን ወደ ትክክለኛው ጎዳና መምጣት ያስፈልጋል። ይሄ ፈተና አሁን የመጣብን ፈተና እኛ ጋር ብቻ የመጣ ፈተና አይደለም። እንደምታስተውሉት እህት አብያተ ክርስቲያናቶቻችን እጅግ በብዙ መንገድ ከዚህ በላይ ተፈትነዋል። ግብፅን መመልከት እንችላለን። እንደዚሁም ደግሞ ህንድን መመልከት እንችላለን። በስፋት ህንድ በዚህ ጉዳይ ተፈትናለች። ነገር ግን ያመጣችው መፍትሄ ለትውልድ የምትተርፍን ቤተክርስቲያን ትንሽ ቢሆኑም በቁጥር በጣም ጥቂት ቢሆኑም በኢኮኖሚም በተለያዩ መስኮች ላይ ግን ሀገራቸውን ተቆጣጥረው እንዲቆዩ ነው ያደረጋቸው። ችግር ይዞት የሚመጣ ራሱን የቻለ መፍትሄዎች አሉ። ችግሮች ይዟቸው የሚመጡ መፍትሄዎች አሉ። ስለዚህ ችግራችን ላይ ብቻ ሳይሆን focus ማድረግ ያለብን መፍትሄያችን ምንድን ነው የሚለውን ተነጋግረን በተለይ ደግሞ ወጣቶች የቤተክርስቲያን ልጆች በእውቀት ማዕከልነት አድርገን የኢኮኖሚ ባለሙያዎች በኢኮኖሚ በመደራጀት፣ politician በ politician መስክ በመደራጀት፣ ጋዜጠኞች በጋዜጠኝነት መንገድ በመደራጀት በፈረሰው በኩል ቤተክርስቲያናችንን ልናግዝ የሚያስፈልግበት ጊዜ ነው። ቤተክርስቲያን እንግዲህ ቅዱስ ፓትርያርኩን ወይንም ደግሞ ቅዱስ ሲኖዶስን ብቻ የሚመለከት አይደለም፣ ሁላችንንም የሚመለከት ስለሆነ ሁላችንም በጽናት በትጋት ቤተክርስቲያናችንን ልናገለግላት ይገባል። አሁን ቤተክርስቲያን እናቴ ናት የምንል ልጆች በሙሉ ቤተክርስቲያን ደግሞ እናቴ ናት ካልን ልጅ ሆነን መገኘት ያስፈልገናል። ዛሬ ለቤተክርስቲያናችን ልጅ ሆነን የምንገኝበት ጊዜ ነው እና እናቴ ያለሁልሽ እኔ ልጅሽ ለማለት መትጋት ያስፈልገናል። በክህነት አገልግሎት ላይ ያሉ ዲያቆናትም ሆኑ ካህናት እንደዚሁም ደግሞ መነኮሳት ለቤተክርስቲያናችን የሚያስፈልጉ ሀሳቦችን በፍቅር በአንድነት በጸሎት ስርዓተ አምልኮቻችንን እንድንፈጽም ያስፈልጋል። እንደዚሁም ደግሞ ምዕመናንም እንደዚሁ በውጭ ያለን ደግሞ ምዕመናንም ደግሞ የቤተክርስቲያንን ድምፅ እየሰማን ከአባቶቻችን ጎን በመሆን አባቶቻችንን ሀሳብ በመስጠት እንደ ልጅነት የሚያዙንን በመቀበል የምንተጋ መሆን ያስፈልጋል ማለትን እንደ ጊዜ ቲዩብ ሀሳባችንን መስጠት እንፈልጋለን። እስከዚህ ሰዓት ስላደመጣችሁን እናመሰግናለን። እንደዚሁ ደግሞ በሰሞኑ የግንቦቱ ርክበ ካህናት ላይ የሚነሱ ሀሳቦችን ይዘን የምንመጣ ይሆናል ማለት ነው። ስላዳመጣችሁን እናመሰግናለን። መልካም ቆይታ።